የታሰረ እውነት ከሕይወት ክፍሎች መርጦና ቆርጦ በመሳጭ የታሪክ አካሄድ እስከ ማገባደጃው የሚፈስ ታሪክ። የታሰረ እውነት። ኃላፊነት፣
አሁንስ ልጅ ያለችበትን አይነግሩኝም?
ስለ ሕይወት፣
ስለ ህይወት ልጠይቅሽ ነበር።
ጓደኝነት፣
እየጠበቅኩ ነው። ምን ነው ቀረ?
ህይወት አንቺ ስለደከመሽ ረፊ።
በታሪካዊ መዋቅሩና በምስል ጥራት የተለየ የታሰረ እውነት ልብ እያንጠለጠለ ዘና በሚያደርጉ ታሪኮች ቁም ነገር የሞላው ፊልም።
ልጄን የት ነው ያረካት?
የታሰረ እውነት ምርጫው በሆነ screen እንዲያዩና እንዲዝናኑ ሁሌም የተዝናኖቶ አገልጋይ የሆነው ዘንገና ሐይቅ ኢንተርቴይንመንት አቅርቦልዎታል። የታሰረ እውነት።
አንዲት ልጅ አለችኝ። በጣም አስቸጋሪና የማይገባ ባህሪ ያላት።
ምን አይነት ባህሪ?
ዝብርቅርቅ ያለ ነው። ትጠጣለች፣ ታጨሳለች፣ ትቅማለች፣ ሌላም ሌላም ነገር ታደርጋለች። የቤት ውስጥ ከማንም ጋር አታወራም። ውጪም ቢሆን ሰው አትቀርብም። ይገርምሃል፣ ለቤተሰቦቿ በተለይ ለታናሽ እህቷ የተለየ ጥላቻ ነው ያላት።
ከመቼ ጀምሮ ነው ይሄ ችግር የታየው?
በልጅነቷ ደህና ነበረች። ከፍተኛ ሁለተኛ ደረጃ ትምህርት ቤት ከገባች በኋላ።
ወደዚህ ይዘዋት ይምጡና ሕክምናውን እንጀምራ።
መች እሺ ትላለች።
እንግዲያውስ ስልኳን ይሰጡኛል ወይም የምትገኝበትን ቦታ ይነግሩኝና የተቻለኝን አድርጋለሁ።
ስድስተኛ ፎቅ ላይ ያሉትን አራት ክፍሎች ወድጃቸዋለሁ።
ህንጻችን ጥሩ ነው። ጥበቃውም ደግሞ አስተማማኝ ነው። መብራት እንኳን ቢጠፋ ድርጅቱ የራሱ የሆነ ጄኔሬተር አለው።
ከሰዓት በኋላ ውል ማድረግ እንችላለን።
እንችላለን።
ሊፍቱ ይሰራል አይደል?
ስራ እንዴት ነው?
ጥሩ ነው። ስድስተኛ ፎቅ ላይ ያሉት አራቱ ክፍሎች ተከራይተዋል። ግን ሊፍቱ ከትላንት ጀምሮ ስራውን አቁሟል።
ለምን?
እኔ እንጃ። በቃ ጸጥ ነው ያለው።
ዮሲ እንዴት አመሸሽ? ደህና አመሸሽ? ነይ እስቲ እራት እንብላ።
በቃኝ።
ሱዚ ማለት ሰፈራችን አለች የምትባል ቀውጢ ቺክ፣ የመጨረሻ ቀውጢ ቺክ።
እሺ።
እንደውም ዳሌው አካባቢ ጋር እንዲህ ከባዮንሴ ጋር የሚያመሳስል ነገር አላት። እና እኔ አንቺ ወንድም ሞቅ ያለ በርጫ ቤት ተሰይሜ ፍሉካ ለፍሉካ አልተገናኘም መሰለሽ።
ምን እሻለው? ያ እባብ የሆነ ምላሴ ዘረጋሁትና እተተተተተ ስላት ቆይቼ ታምነኝም ባታምነኝም የዛኑ ቀን ማታ ለወግ ለማድረግ አለ።
ኤርሚ፣ እኔ እናንተ እኮ ኑሯችን ነው ለወግ ለማድረግ ማብቃት ያለብን።
በል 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 በል፣ ይሄ አዳማጭ የሌለው ዲስኩር ልጀምር።
አንድ የእናንተ ባለሙያ መጥቶ አስተካክሎት ነበር። ጠይም ረዘም ያለ።
ኪሩቤል አስታወስኩት። ያው የኛ ልጆች እንደየ ትእዛዛቸው ይቀያየራሉ። ስለዚህ እሱ ባይሆንም ሌላ ሰው ይሰራልሻል።
እሱ ቢሆን አይሻልም?
ምን ነው?
አይ ችግሩን ስለሚያውቀው ብዬ ነው።
ችግር የለም። ችግሩን ባያውቀውም ሲሆንልሻል። አንዴ ይቅርታ።
ኪሩቤል።
አቤት።
ማናጀር ቢሮ ትፈለጋለህ። ለምንድን ነው ግን ከስራ ላይ የመጣው?
እኔ እኮ ነኝ የምጠራው።
እና ከመቼ ወዲህ ነው ተለያይተን ሰርተን የምናውቀው?
ከዛ በላይ።
አልሰማህም።
አቤት boss።
ግባ ኪሩቤል።
እንኳን ደህና መጣሽ የኔ ቆንጆ።
እንኳን ደህና ቆያችሁ።
ሰላም ነው boss?
ሊፍታችን ተበላሽተዋል። ያለ ኪሩቤል ደግሞ ማንም አይነካውም እያለች ነው።
ምን ጣጣ አለው ታዲያ?
እሱን የጠየኩት።
ያው እሱ ማለት እኔ ማለት ነኝ እንጂ።
ኪሩቤል።
አቤት።
እቃዎችን አዘጋጅ።
Baby።
መልካም ቀን።
የባለፈው ተመቸሽ?
አሪፍ።
እችኛው እንኳን ትንሽ ጠጠር ሳትል አትቀርም። ዘጠኙም ፕላኔቶች በአንዴ ነው የምትጎበኛቸው። አንድ 50 ብር ብትጨምሪበት ደስ ይለኛል።
ይበቃል።
አንድ ፕላኔት ለመጎብኘት ስንት ሚሊዮን ብር እንደሚከፍል እያወቅሽ ለ50 ብር ትጨቃጨቂያለሽ።
ውረድ።
መኪና ሲነዳ እኮ አንደኛ ማርሽ የሚገባ አይመስለኝም ነበር። ፋራ ነኝ ማለት ነው።
ስንተኛ ነበር የሚመስልህ?
እኔ እንጃ፣ ግማሽኛ።
የአንተ መኪና እንደዛ ነው የሚነዳው?
አይ ሙድማ አትያዥብኝ። ባይሆን ለምን በትርፍ ጊዜሽ መኳ አታለማምጂ?
ጸባይ ካለ ችግር የለውም።
ጸባይማ ተምሮም እያለው A እና A plus ነበር የሚገጭ። ይቅርታ፣ መስመር ላይ አንድ አድማጭ አለ። Hello FM።
ኤፍኤም፣ እኛ ሰፈር በጣም ብዙ ሽንት ቤቶች ፈንድተው መተላለፊያ አጥተናል።
በጣም ጥሩ። ለሚመለከተው ክፍል አሳውቀን እርምጃ እስኪወሰድ ድረስ አደራ አደራ አደራ፣ አንድም ሰው እንዳይጸዳዳ።
ስማ ኤርሚ፣ የበቀደም ማታዋ chick አሁን ከችላለሁ ብላለች።
መቼ?
በቃ አሁን።
ቆይ ጠዋት ስወጣ ደህና አልነበረች እንዴ?
ይልቅ ከች በል።
የዘንድሮ ምጥ ደግሞ mood የለውም ሜጭ። እሺ የት አስገባችኋል?
እዛው በርጫ ቤት ነን።
በቃ እዛው ጤና ጣቢያ እመጣለሁ፣ ጠብቁኝ።
ምንድን ነው?
ሲስተር ምጧ መጥቶ ጤና ጣቢያ ገብታለች እያሉ።
የትኛው?
አታውቃትም ኪሩ። ተደብቃ ነው ያደገችው። አሁንም ተደብቃ ነው ያረገዘችው።
እሺ።
ለምንድን ነው ተደብቃችሁ የምታረግዙት?
ቶሎ ወረድና ድረስላት። እሺ።
እኛ እኮ የከተማ ባስ ለምደን መኪና ያለ ፌርማታ የሚቆም አይመስለን።
ለምን ታዲያ እኛ አንሸኝህም?
ኧረ ጣጣ የለውም። Peace፣ እኔ ራሴ እሄዳለሁ። ኪሩ የትራንስፖርት የለኝም።
መሄዳችን ዋጋ ያለው አይመስለኝም።
እንዴ ለምን?
ብቻዬን መስራት ይከብደኛል።
ችግር የለውም፣ እኔ እረዳሃለሁ።
እርግጠኛ ነሽ? ልብስሽ ግን ሊቆሽሽብሽ ነው።
ችግር የለውም፣ ከቆሸሸም ትገዛልኛለህ።
እስቲ አንዴ ስትራቾ ስጪኝ።
እስትራቾ?
እሱ ነው።
ይሄማ ፎጣ ነው።
እኛ ጋር ደግሞ ስትራቾ ነው የሚባለው። አሜሪካ ብቻ ስጪኝ።
አሜሪካ መፍጫ? አሜሪካ ሀገር ነው እንጂ መፍቻ አለ እንዴ?
እረዳሃለሁ ብለሽኝ አይደል የመጣሽው?
አዎ፣ ግን የቱ ነው? እሺ ላቀብልህ።
አረንጓዴውን ስጪኝ። አሜሪካ። እስኪ ካቻፕቴ ስጪኝ።
ካቻ ቤቴ ደግሞ የቱ ነው? አንተ ግሬን
ጎዳሁሽ? ከጎዳሁሽ አሽልሻለሁ።
አልችልማ።
I was born by the river in a little tent. And oh, just like that river, I've been running ever since. It's been a long, long time coming, but I know
መቀመጥ ይቻላል? በርሳቤል መኮንን የኢንጂነር መኮንን ልጅ ነሽ አይደል?
a change gonna come. Oh, yes, it will.
ነኝ? Yeah, I think ነኝ። Yeah.
ኦ ግምቴ ልክ ነው፣ አልተሳሳትኩም።
To die. I don't know what's up there beyond the sky. It's been a long, long time coming, but I know a change gonna come. Oh, yes, it will. Now I
ዶክተር አበጋዝ እባላለሁ። ኢንጂነር መኮንን ናቸው ወደ አንቺ ላኩኝ። ስልክሽን ለመውሰድ ነበር።
Oh my God, oh my God. አመመኝ።
ታጨሻለሽ፣ ትጠጫለሽ፣ ትቅሚያለሽ፣ አንዳንድ ነገሮችም እንደምታደርጊ ኢንጂነር ነግረውኛል። እነዚህ ነገሮች ደግሞ ለጤናሽ ምንም አይጠቅሙሽም። ለማቆም የእርዳታ ያስፈልግሻል።
So አንተ ነህ የምታክመኝ?
Yeah, psychiatrist ነኝ።
እኔ የምለው ከመቼ ወዲህ ነው በሽተኛ በሽተኛ ማከም የጀመረው?
ማለት?
ማለት ማጨስ መጠጣት በሽተኝነት ከሆነ አንተም በሽተኛ ነህ ማለት ነው። ምክንያቱም እኔ የማደርገውን ነው እያደረክ ያለው። ስለዚህ በሽተኛ በሽተኛን ማከም አይችልም ማለት ነው። ለሌላ ጊዜ በሽተኛ ከማከም በፊት ራስን ብታክም ጥሩ ነው።
Okay.
ዶክተር
Yeah.
ሲጋራ።
A change's gonna come. I said I know.
As you get older, you lose the flexibility and everything.
ሊፍቱ ከምን ደረሰ?
መጥቶ አይቶት ነበረ። አንዳንድ የሚቀየሩ እቃዎች አለ ብሏል። ነገ የሚጨርሰው ይመስለኛል።
እርግጠኛ ነሽ ነገ ያልቃል?
እንደዛ ብሎኛል። ግን ቆይ እስኪ ልደውልለት።
Why is my body doing that? That's the theme of today's show, and it's also the question on Chloe's mind.
አወከኝ?
ይቅርታ አላወኩሽም።
ረዳትህ ነኝ።
ረዳቴ ምን ነው በቤት ስልክ?
ዝም ብዬ።
አይዞሽ፣ በመጀመሪያ ደሞዝሽ አነስ ያለች ሞባይል ትገዣለሽ።
ሊፍቱ ነገ ስራ ይጀምራል አይደል?
ከእግዚአብሔር ጋር አሁን እንጨርሳለን።
እሺ፣ ደህና እደር።
ደህና እደሪ።
አመሰግናለሁ።
እኔ ነኝ ማመስገን ያለብኝ። በመጀመሪያ ይህን የመሰለ ቢሮሽን ትተሽ የኔ ረዳት ነበርሽ። ሁለተኛ ደግሞ ይሄን የመሰለ ፊትሽ ላይ ምንድን ነው ያለው?
ጠላ።
አዎ በጣም ጽድት ያለ የጋና ደጋፊ ሆነሻል። በቃ እኔ ልሂድ።
ቢሮ ሳትገባ ነው የምትሄደው?
አይ ስራ ቦታ ልሂድ።
እሺ bye።
Okay bye።
አባቢ ሊፍቱ ስራ ጀመረ።
ፈጠነ።
አዎ ልጁ በጣም ጎበዝ ነው።
ታዲያ ለጉብዝናው የሻይ ሰጠሽው?
አልሰጠሁትም ግን አመስግኘዋለሁ።
ምስጋና ለጆሮ እንጂ ለኪስ አይሁን። አየሽ፣ tip ማለት አንድን ስራ ለማቀላጠፍ አንዱና ወሳኙ መንገድ ነው። አንድን ሰራተኛ በምትፈልጊው ሰዓትና ጊዜ ለማግኘት ከምስጋና ይልቅ tip ኃይል አለው።
Okay፣ ከአሁን በኋላ አስተካክላለሁ። አዎ parking ኡ ጋር።
እሺ መጣሁ።
Hi።
ቆመ እንዴ ልፍታሽ?
ኧረ አልቆመም።
እሺ ሙስና
አንተ ደግሞ ሙስናና የሻይ ላይ ታታቅም። የፍርድ ቤት መጥሪያ ሊሆን ይችላል።
ይኸውልሽ፣
የምስጋና የምስክር ወረቀትም ሊሆን ይችላል።
ከምሬ ነው እኔ የሰራሁት ስራዬ ነው። ስለዚህ አልቀበልም።
ካልተቀበልከኝማ ይከፋኛል።
እናቴ ትሙት ከምሬ ነው እኔ አልቀበልም።
ኪሩ እሺ፣ ና በቃ ልሸኝህ። ዛሬ አሪፍ ራት የምንበላበት ቦታ ይዤ እሄዳለሁ።
አልበላም። እናቴ ቤት ትጠብቀኛለች።
ዛሬ አብረን ካልበላን እንጣላለን።
ግን እንዳትደበድቢኝ።
አልደበድብህም።
በጣም የሚያምር ቤት ነው የመረጥሽው።
ወደድከው?
በጣም እንደዚህ አይነት ቤት ስገባ የመጀመሪያ ጊዜ ነው።
አትወድም?
አልችልም፣
ምኑን ነው የማትችለው?
አቅሙ የለኝም።
ጥሩ ሙያ አለህ፣ ትሰራለህ። ታዲያ ምን ያንስሃል?
ደሞዜ 3000 ብር ነው። ከስራ ወደ ቤት ከቤት ወደ ስራ የምመላለስበትን የባስ ትኬት እገዛለሁ። በቤት ደግሞ ስትገቢ ሽሮ፣ በርበሬ፣ ጤፍ፣ ዘይት ምናምን ሲባል ሳንቲሙ አይኖረኝም። ስለዚህ አልችልም።
ወይኔ እንዴት ነው የምትኖረው?
ገረመሽ? ያው እንደ ብዙዎች ኢትዮጵያኖች ነው የምንኖረው። እኛ ለምሳሌ ምግብ ስንበላ ሁሌ ጸሎት አንረሳም። ምንም ነገር ስናደርግ ደግሞ አንተ ታውቃለህ እንላለን። ለምን ይመስላል?
እንጃ።
በሱ ቸርነት እንደምንኖር ስለምናውቅ ነው።
ግን ከማን ጋር ነው የምትኖረው?
እናቴ ስኳር ህመምተኛ ናት። አሁን ደግሞ መድኃኒት የምትወጋበት ሰዓት ደርሷል። ስለዚህ መሄድ አለብኝ። እዛ ጋ የሆነ ቤት ይታያል። የኛ ቤት ነው።
አጥሩስ?
ጥሩ ደግሞ ሳሎናችን መሀል ላይ ነው የተተከለው። በቃ ጥሩ ልጅ አይደለሽ፣ ግን እግዚአብሔር ይስጥልኝ።
አሜን።
ደህና ደሪ።
ምን ነው ኪሩ፣ አስጨነከኝ እኮ።
ስራ ቆይቶኝ እኮ። አልተወጋሽማ?
ማን ይወጋኛል?
የከፈልሽበትን receipt ተቀበልሽ?
ውይ ረስቸው፣ አሁን ሄጄ እቀበላለሁ።
ችግር የለም፣ በሌላ ነገር እናወራርዳለን።
No አባቢ፣ ህጋዊ ደረሰኝማ ሊኖረን ይገባል። 30 ደቂቃ አይፈጅብኝም። አሁን ደርሼ እመጣለሁ።
Hello ኢንጂነር፣ እንደምን አሉ? የመጀመሪያው ሙከራ አልተሳካም። አዎ ልጆ ከኔ ሻል ያለች ዶክተር ሆና ተገኝታለች። እሺ እንሞክራለን። እስቲ እርስዎም የተቻለን ያህል ሞክሩ። ደህና ዋሉ። እሺ።
ከእናቴ ጋር እያጣላሽ ነው። ከአሁን በኋላ እንዳመሽ ባታስገድጂኝ ደስ ይለኛል። ወጪም ደግሞ እየበዛብሽ ነው።
አይ እግረ መንገዴ እናንተ ቢሮ አካባቢ ጉዳይ ስለነበረኝ እንጂ ላስቸግርህ እንኳን አይደለም የመጣሁት። ደግሞ ካስቸገርኩ በጣም ይቅርታ።
ደህና ደሪ።
ኪሩ ደህና ደር።
እማዬ ቆየሁኝ።
አትጨማለቅ። ዛሬ ሁለተኛ ነው።
ይቅርታ ስራ በዝቶብኝ እኮ ለዛ ነው።
ዝም ብላችሁ እኮ ነው የምትለፉት። ወይ ለምታመሹበት ተጨማሪ ገንዘብ አይከፍላችሁ።
ይከፍሉናል እንዴ?
በላሁን እሱ ተወውና ተነስ፣ የእጅ አምጣና እራት አቅርብ።
ወጋው።
እሺ ዛሬስ?
ዛሬ እንኳን ለቁም ነገር ነው የመጣሁት። አንድ ጥያቄ ልጠይቅህ ነበር።
እሺ ከባድ ነው እንዴ?
አይ ስለ ፍቅር ምን ታስባለህ?
ፍቅር ፍቅር እሱ እንኳን እኛ ሰፈር አለ።
አንተ ደግሞ ግን ከማን ጋር ነው የምትኖረው?
ሙስና እኔ እናንተ እኮ ኑሯችንን ነው ለወግ ለማድረግ ማብቃት ያለብን። እማዬ።
ኪሮ።
ማርያማዊት እናቴ ታማ ወድቃለች። ነይ ልሂድ።
እሺ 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 እሺ፣ መጣሁ መጣሁ።
እማዬ።
ምን ፈለግሽ?
ሰው ታሞብኝ ነበር። ቅርብ ከሆንሽ ብር እንድትሰጪኝ ፈልጌ ነው።
አልችልም፣ ስራ ላይ ነኝ። ቀልደኛ።
አይዞህ ኪሮ፣ ምንም አይሆንም። እኔ ደግሞ ቤት ደርሼ እመጣለሁ።
Hello ማሬ፣ እንዴት አደርሽ?
እንዴት ነሽማ?
ተሻላት ጓደኛሽ?
ጓደኛዬ ትሽሏታል።
እንዴት ግን ያላውቃትም
የትምህርት ቤት ጓደኛዬ ነች።
ነው። እግዚአብሔር ይማራት። ከቻልኩ ከሰዓት አካባቢ መጥቼ አያታለሁ። እሺ።
አረ ችግር የለውም። አቤት።
አባትሽ ደግሞ እየተቆጣ ነበር። ቶሎ ብትመጪ ጥሩ ነው። እሺ።
እሺ እመጣለሁ።
እሺ ቆንጆ።
ደረቅ ወንበር ላይ አሳደርኩሽ።
ለአንድ ቀን አይደል? ምን ችግር አለው?
ራስሽን አመመሽ? ማርያማዊት።
ወይማ።
የማርያማዊት እናት?
አዎ ነኝ። ምንድን ነው ችግር አለ እንዴ?
ማርያማዊት ትንሽ አሟታል።
ምን ሆና ነው? የት ነው ያላችሁ?
ቅዱስ ያሬድ።
ኧረ እባክሽ አንቺ ልጅ፣ ኧረ እባክሽ ተይ። እያናገርኩሽ አይደለም እንዴ? ወዴት ነው የምትሄጂው? እያናገርኩሽ እኮ ነው። ቆይ ከመሸ በዚህ ሰዓት መውጣት እንደው አይሰለችሽም? እሺ ትላንትና እህትሽ እንደዛ ታማ እንደዛ ስንረበሽ እያየሽ ለምንድን ነው ዝም ብለሽ ሄድሽው?
እህትሽ?
አዎ እህትሽ፣ ታናሽ እህትሽ ማርዬ።
እናንተ አላችሁላት አይደል እንዴ? እንዴ ዛሬ እኔ እርዳታ ፈልጋችሁ?
ምን? እንዴት ነው የምትናገሪው?
አዎ አንቺም አባቢም ልጅ ማለት እንደሷ ነው፣ ጎበዝ ማለት እንደሷ ነው ትሉ የለ እንዴ?
ጎበዝማ ጎበዝ ነች
እኮ። ታዲያ ለምን አትተውኝ? በቃ ተውኝ።
አልተውሽም ዮርሲዬ፣ እባክሽ እባክሽ እባክሽ፣ እኔም አባትሽም እንወድሻለን፣ እናስብልሻለን። እባክሽ ልጄ።
አታስቡልኝም፣ አታስቡልኝም። አዎ አታስቡልኝም። አባቢም ስራውን ማርያማዊት ትስራው አለ አይደል እንዴ? እንዴ መኪና እንኳን እስካሁን እናንተ ነው የምነዳው አይደል እንዴ?
ስለዚህ ጉዳይ ተነጋግረን ጨረስን አይደለም እንዴ? ሁሉም በራስሽ ጥፋት ነው።
ስህተት ነው የሰራሽው። እንደዛ ታመሽ ዛሬ መምጣት አልነበረብሽ።
አልፎ አልፎ ስጨናነቅ እንደዚህ ያደርገኛል። መድኃኒቱን ደግሞ ከወሰድኩ ስለሚሻለኝ ብዙ አታስብ።
ይቺ መራራ ዓለም እንዳንቺ የተረዱት በጣም ጥቂት ናቸው። ያውም አንዳንድ ባለጸጎች ፍቅርን፣ እምነትንና እውነትን ከሀገር የሚያገኙ አይመስላቸው። አንቺ ግን ልዩ ነሽ።
ሀብትና ፍቅር እኮ የአጋጣሚ ጉዳይ ነው። ደግሞ ሰውን የምትመዝነው በአስተሳሰቡ ብቻ ነው።
ትክክል። ግን ሰውን የምትመዝኚው በአስተሳሰቡ ብቻ አይደለም፣ በክፉ ቀንም ጭምር ነው።
አሁን ስራ እንዳይረፍድብህ ሂድ። እኔ ማማ ጋር ተመልሼ እገባለሁ። ግን ቅያሪ ልብስ ምናምን ካስፈልጋቸው ልብስ ይዤላቸው እንድመጣ የቤቱን ቁልፍ ስጠኝ። ያኛው ነው። ምን ያህል ጊዜ ይፈጅባችኋል?
በግማሽ ቀን እንገለዋለን።
ምን ያህል ልክፈላችሁ?
ያው እንደምታውቂው ኑሮ ጣሪያ ነው።
ዝም ብለሽ ከነ መሳሪያው አንድ 2000 ብር ክፈይን፣ እኛ እንጨርሰዋለን።
ችግር የለውም ከፍላችኋለሁ። ከዛሬ ካለፈ ግን አጉል ታደርጉኛላችሁ።
ኧረ ጣጣ የለውም።
ችግር የለውም እንጨርሰዋለን።
Hello አንቺ ልጅ ዛሬም ታመሽ ከቤት ትወጫለሽ?
ደህና ነኝ እኮ እማ፣ አስቸኳይ ነገር ገጥሞኝ ነው። አሁን እመለሳለሁ።
ባላበዛሹ አባትሽ ሳይመለስ በይ ቶሎ ነይ። እሺ?
እሺ እመጣለሁ።
እሺ ቻው።
ኪሩ በቃ እኔ ልሂድ። እማማ እግዜር ጨርሶ ይማሩት።
ሳትገቢማ አትሄጂም።
አባቴ እየጠበቀኝ ነው።
እና ከውጭ ልትመለሽ?
ቤቴ አይደል፣ ሌላ ጊዜ እመጣለሁ።
በይ እሺ የእኔ ቆንጆ ተባረኪ፣ ተባረኪ።
አሜን አሜን።
ጨምሮ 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 ይስጥሽ፣ ያሰብሽውን ያሳካልሽ።
አሜን እማማ አሜን።
በይ እሺ የእኔ እናት።
እሺ
እሺ እሺ እናቴ። እንዴ የት ነው ያመጣኸኝ? አንተ
እኮ የሆስፒታል ሽታ ደስ አይለኝ። ይኸው ሌላ ሰው ቤት ይዤሽ ገባሁ አይደል?
ማነው ቤቱን እንዲህ የለዋወጠው?
ይኸው መፍቶች።
እሺ ዕቃዬን ሁሉ ማዘረፈኝ። እንዝርቴስ?
ይኸው የእኛ ቤት ነው።
ቆይ ቆይ ቆይ፣ ለማን ነበር ቁልፉን የሰጠሁት አልከኝ?
ለማርያም ቤት።
እኔ የመሰለች አስተዋይ ልጅ መቼም በዚህ ዘመን ማግኘት ዘበት ነው። እሷን የመሰለች ልጅ ከምታጣ ቆመ ብትቀር ነው የሚሻል። ኪራ
እማዬ ካመለጠችን ቆሜ ልቅር።
አዎ
ቲቪ ልክፈትልሽ።
ገባ ዘና እንበል ልጄ፣ ታውቃለህ እንዲህ ዘና ያለ ኑሮ ይስጣት። አለሜን አየሁ።
እሱ አባቴ ነው።
መኮንን።
ኪሩቤል።
እንዴት ነህ የኔ ቆንጆ ሰናይት?
ኪሩቤል።
እሷ ደግሞ ታላቅ እህቴ ነች።
ኪሩቤል።
ቁጭ በል። ኧረ እዚህ ጋር ቁጭ በል።
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የተቀደሰ የተባረከ ማዕድ አድርግልን፣ ሰላምና ጤናን ፍቅርን ለግሰን፣ አሜን። ጎበዝ ሰራተኛ መሆንህን ሰምቻለሁ።
በጣም ነው የማመሰግነው።
ማሬ መቼም ስለ አንተ አውርታ አትጠግብም።
Oh yeah. Oh yeah. Would you believe me if I told you? Will you believe me when I say affairs of the heart, together we've grown, if ever apart? All I want you to know is your love is life changing, and I couldn't be the same without you, darling. Your love is life saving. You always catch me when I fall. When the tour bus drop off and all light lock off and I'm a mere mortal again. Promoter belly full and all the fans gone home. I'm glad that you're more than a friend. When your love is life changing.
ምንድን ነው ደግሞ በጣም ነው ያማረብሽ።
When a woman loves,
Surprise!
she loves for real.
የኔ ማር ውድ ነው እሺ የማደርግሽ።
እኔ በጣም ውድድ ነው ማድረግ።
When a woman loves, she loves for real.
እኔ መጠጥ ጠጥቼ አላውቅም።
ኪርሙት እኔም ጠጥቼ አላውቅም።
Took me back
እና
በቃ ለአንድ ቀን ምን ይለናል? እንጠጣ።
after I broke her heart about 1,000 times. She gave her life to me with no regrets. She followed me, and she, the girl, she raised me, and I'm forever indebted, and I'm forever indebted, I'm forever indebted to her cause. When a woman loves.
Hello አባቢ፣
ማለት ያልተለመዱ ባህሪያትን እያመጣሽ
ባለፈው የታመመችው ጓደኛዬ ጋር ሄጄ አልደውልልህ silent ያለ።
ለማንኛውም ስትመጪ እንነጋገራለን።
እሺ አባቢ።
ወይኔ እማዬ የታመመችው ጓደኛሽ።
ረዳት
ጎበዝ ሰራተኛ መሆንህን ሰምቻለሁ።
ማሬ መቼም ስለ አንተ አውርታ አትጠግብም።
ራስሽን ነፃ አድርገሽ ስላገኘሁሽ ደስ ብሎኛል። በስራ ነው የፈለግሽኝ?
ያ በሰላም ነበር። የዛን ቀን አስደነገጥክ መሰለኝ። በጣም ይቅርታ።
ኧረ ችግር የለም።
እኛ ቤት ስላንተ በጣም ብዙ ጥሩ ነገር ይወራል። በጣም ብዙ። ግን እንደዚህ እያወቁ እንዴት እንደዚህ አይነት ስራ እንደሚሰሩ አልገባኝም።
ምንድን ነው?
Okay፣ ስለ ማርያማዊት ምን ያህል ታውቃለህ?
የቆይታችንን ያህል አውቃታለሁ። ስለ ቤተሰቧ፣ ስለ ስራዋ፣ በዛ ላይ ደግሞ እኔም በጣም እንደምትወደኝ አውቃለሁ።
ባል እንዳላት ሳታውቀው?
ይሁን በል።
Sorry፣ ከስዊድን ሲመጣ ልታገባው ቃል የገባችለት ባል።
ባል ካላት ለምን ልደበቀኝ ትችላለች?
አየህ፣ የዛ ቀን እንደዛ የሆንኩበት ምክንያት ይሄ ነው። ቤተሰቦቻችን አንተ በመምጣትህ በጣም ደስተኞች ናቸው። ማርያማዊትን ጓደኛ ይዛ ብቸኝነቷን ብታርቅ ይመርጣሉ። ግን እመነኝ፣ ያ የምታፈቅረው ባሏ ከስዊድን ሲመጣ ግን አንተን ይጥለዋል፣ ይረሳሃል። ይህን የምነግርህ ህሊናዬ እንዳይወቅሰኝ ብዬ ነው።
ማርዬ ደህና ነች? በስመ አብ ልቅም ያለች ቆንጆ። በዚህ ላይ ጸባይዋ፣ ፈገግታዋ፣ ቁም ነገሯ፣ ስነ ስርዓቷ ምንም እኮ ያወጣላታል። ግን ለምን አታገባም? እኔማ አግብቼ ወልጄ አንተን የመሰልክ ሸበላ ድርሼ።
እማዬ እወድሻለሁ እኮ።
አይ ከእንግዲህማ እሷ አለችልህ።
አትቀልጂ እሺ።
እውነቴን እኮ ነው። መጽሐፉም እኮ ቢሆን ሰው ከሚስቱ ጋር ይጣበቃል እንጂ ከእናቱና ከሚስቱ ጋር ይጣበቃል አይልም። ይልቅ አትብዛዝ።
ዮርሲ ዮርሲ፣ ኪሩ እኮ ስልኩን አያነሳውም።
እየጨፈረ ይሆናላ።
አረ ኪሩ አይጨፍርም።
ወይም ሌላ ሴት ጋር ወይ ደግሞ ደብረሽው ሊሆን ይችላል።
ኪሩ እንደዚህ አይነት ሰው አይደለም።
ወንድ አይደለም እንዴ?
ወንድማ ወንድ ነው።
ታዲያ ወንድ ጤነኛ አለ?
የታሰረ እውነት ከሕይወት ክፍሎች መርጦና ቆርጦ በመሳጭ የታሪክ አካሄድ እስከ ማገባደጃው የሚፈስ ታሪክ። የታሰረ እውነት። ኃላፊነት፣
አሁንስ ልጅ ያለችበትን አይነግሩኝም?
ስለ ሕይወት፣
ስለ ህይወት ልጠይቅሽ ነበር።
ጓደኝነት፣
እየጠበቅኩ ነው። ምን ያውቃል?
ህይወት አንቺ ስለደከመሽ ረፊ።
በታሪካዊ መዋቅሩና በምስል ጥራት የተለየ የታሰረ እውነት ልብ እያንጠለጠለ ዘና በሚያደርጉ ታሪኮች ቁም ነገር የሞላው ፊልም።
ልጄን የት ነው ያረካት?
የታሰረ እውነት ምርጫው በሆነ screen እንዲያዩና እንዲዝናኑ ሁሌም የተዝናኖቶ አገልጋይ የሆነው ዘንገና ሐይቅ ኢንተርቴይንመንት አቅርቦልዎታል።
ትፈራለህ? ግንባር አለው፣ አታሸንፈኝ።
የታሰረ እውነት።
Hi፣
Hi፣
ላዋራ ፈልጌ ነበረ።
አሁን የስራ ሰዓት ስለደረሰብኝ ወደ ስራ እየገባሁ ነው።
Okay።
እንደዚህ አይነት ወሬ አትስማ።
እውነቷን ቢሆንስ?
ዝም ብለሽ ነገር አትኮርሽሚ። ደግሞ አትሸወጂ።
ከነ ምናምን ሰብስባ ያዘችሽ እሷ ናት።
እሷ ነች።
አንሷ።
Hello፣
Hello ኪሮ፣ ስልክ ለምንድን ነው የማታነሳው?
ትንሽ ስራ በዝቶብኝ ነበር፣ ለዛ ነው።
እሺ ከስራ ስትወጣ እንገናኝ።
ዛሬ አልችልም። ምናልባት ነገ።
እሺ ነገ እደውልልሃለሁ። ቻው የኔ ጌታ።
አቤት የኔ እመቤት።
ሰላም ነው?
አለን ክብሩ ይስፋ፣ ሰይጣን ይከፋ። ምን ልታዘዝ?
ላዋራ ፈልጌ ነበረ። ይቻላል?
በሚገባ ልግባ።
ግባ። ሌላ ቦታ ሄደን እናወራለን።
But she knows she can fly away. Oh, she got both feet on the ground and she's burning it down. Oh, she got her head in the clouds and she's not backing down. This girl is on fire. This girl is on fire. She's walking on fire. This girl is on fire.
ማዘዝ ትችላለህ።
አረቄ አለ?
ማን ነበር ያልከኝ ስምህን?
እ?
ስምህን ማን ነበር ያልከኝ?
ኤርሚያስ።
ኤርሚያስ። Okay። ምግብ ማዘዝ ትችላለህ።
ድንች ወጥ አለ?
እ? በርገር አምጪለት special ኡ። ይኸውልህ እኔ የፈለግኩ ያው አሪፍ ነገር አይደለም ግን
ሀሳብሽን ጠቅልል አድርገሽ ንገሪኝ።
እሺ፣ ኪሮቤልን የራሴን ማድረግ እፈልጋለሁ።
ምን ነካሽ አንቺ? የእህትሽ ባል እኮ ነው።
Oh my God, shit. I don't give a shit. እሺ፣ I don't care. Okay, ይቅርታ። So ይቅርታ ማለት የፈለግኩት አያገባኝም ስለሷ።
እና ምን ክፉ ሴጣን ገብቶሽ ነው እንደ ይሁዳ?
ማፍቀር ያልቻልኩት በእሷ የተነሳ ነው።
ጭንቄ ላለው ሰው የማይሆን ከባድ ጥያቄ ነው የጠየቅሽ።
Okay,
ይኸውልህ ኤርሚያስ፣ ሁሉም ነገር ራሴ ነው የማደርገው። አንተ የምታደርገው በጣም ትንሽ ነገር ብቻ ነው። Please እርዳኝ።
I said, Cali come, Cali come, Cali come. Nyalet, jump down come. I said, Cali come, net, net, bad, bed. Nyalet, jump down, came come. Nyalet, jump down, came come. Nyalet, jump down, swap. Nyalet, jump down,
መቼም አንቺ እያሰራሽ ያለው ወንጀል ነው። ወንጀልን ደግሞ በጋራ እንከላከል። በርገር ቡዳ ነሽ እንዴ?
እህትሽ ግን ጤነኛ ናት አይደል?
አዎ፣ ምን ነው?
ባለፈው ሳገኛት አጠራጥራኝ ነው።
የት ስታገኛት?
ማለት እናንተ ቤት ሳያት ለማለት ፈልጌ ነው።
አባቢም እንዳንተ ተጠራጥሮ በልጅነቷ የአእምሮ ሆስፒታል ወስዷት ነበር።
ለምን?
ሲበዛ እልኸኛና ጨካኝ ሴት ነች። ወላጆቻችን በሁሉም ነገር ለእኔ የሚያደሉ ስለሚመስላት የምትቀና ይመስለኛል።
ስትቀጥሪኝ እኮ በቃ ቀኔን የምትነቂኝ መስሎኝ በጣም ተናድጄ ነበር። ያውም በእንደዚህ አይነት mood በርጫ።
ስትቅም እንደዚህ አይነት ቦታ ይመቻል።
ምን ነካሽ? ለቂማም ለወሬም እኮ ነፋሻ ቦታ mood አለው። ለጨዋታችን ደግሞ አንቺ ትንሽ ነከስ ታደርጊያለሽ። በቃ ፏ ብሎ መቃደር ነው።
አይ እኔ እንኳን ይቅርብኝ። ከቃምክ ብዙ ነገር ያምረኛል።
ምን ጣጣ አለው ታዲያ? ሁሉም ነገር ይዘጋጃል።
የፍቅር ህይወቷስ?
ብዙም አይደለም። High school እያለን የሆነ ልጅ አፍቅራ እሱንም አስተዋውቃኝ ነበር። ግን ብዙም ሳይቆዩ እኔን ወደድኩሽ ማለት ጀመረ። ሳሙኤል በተደጋጋሚ ነግሬሃለሁ። ለምንድን ነው የማሰማኝ? ከዚህ በኋላ አጠገቤ ባትደርስ በጣም ደስ ይለኛል።
እኔም እኮ ደስ ይለኝ ነበር፣ ግን አልችልም። ምን አለበት ስጦቴን እንኳን።
ምንድን ነው?
ምንም።
በዕለቱ በጣም ተናድጄ ነበር፣ ግን ምንም ማድረግ አልቻልኩም። ሳሚን ሁለተኛ አይኑን ማየት አልፈለግኩም። ጭራሽ ያላሰብኩት ፍቅር ህዝቅኤል በሚባል ልጅ ላይ ጣለኝ። በቃ ምን ብዬ ልንገርህ፣ ወደድኩት አይገልጸውም።
ጥሩ የፍቅር ዜማ አዳምጠን ተመልሰናል። ቴክኒሻኑ ስለሺ የተቆጣጠረልን አብሮን ይቆያል። አድማጮቻችን የደወላችሁ ፍቅራችሁ መግለጽ ትችላላችሁ። መስመር ላይ አንድ አድማጭ አለ። Hello ማን ልበል፣ ከየት ነው?
ዋይ ነኝ ከአዲስ አበባ።
እሺ ዋይ አፈቀርሽ እንዴ?
አዎ በጣም።
ከኋላሽ ደግሞ የሬዲዮ ድምፅ እንሰማለን። እንደማመጥ ብታጠፊያት። ነግረሽዋል እንዳፈቀርሽው?
አይ አልነገርኩትም፣ ግን አስቤያለሁ።
ይኸውልሽ ዋይ ወንድ ብቻ ነው ፍቅሩን የሚገልጸው የሚለው ባህላችን መቀየር አለብን። ውስጥሽ ያለውን ነገር አስረጅ። እርግጠኛ ነኝ ይረዳሻል። ስሙ ማን ይባላል?
ህዝቅኤል።
ሕዝቅኤል ፕሮግራማችን ያዳመጥክ ከሆነ እባክህ ዋይን ተረዳት፣ ቅረባት፣ ፍቅሯን ተቀበላት የሚለው መልእክታችን አስተላልፈንልሻል። መልካም እድል። Bye bye።
Bye።
When the night Come and the land is dark and the moon is the only light we'll see. No, I won't be afraid.
ስርዓት ያዝ እንጂ። ለዚህ ነው እንደዚህ ድረስ የጠራኸኝ?
ይኸውልሽ ማርዬ፣ እኔ እኮ ቤርሳቤህን የቀረብኳት አንቺን የማገኝበትን አቋራጭ መንገድ የቀየስኩ መስሎኝ ነው። እኔ የምወደው አንቺን ነው። እውነቱን ማወቅ ስላለባት ደግሞ እዚሁ ቀጥሬያታለሁ።
እንዴት ነው የምታስበው? እንኳንስ የገዛት እንዲህ እየወደደችና እየተንገበገበችን እያየው በማንኛውም ሴት ላይ መደረግ የሌለበትን ነገር ነው እየጠየቀኝ ያለው። ትሰማለህ? ከዚህ በኋላ በምንም አይነት መልኩ ላናግርም ሆነ ላይ አልፈልግም። እሺ?
ይኸውልሽ ማርዬ፣
Or the mountains should crumble to the sea.
እና ዝም አልሽው?
በሰዓቱ በጣም አናዶኝ ነበር።
I won't cry, I won't cry, no, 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 I won't shed a tear. Just as long as you stand by me. And darling, darling, stand by me. Oh, stand by me. Oh, darling, stand by me. Stand by me. Stand by me.
እንደዛ ውስጥ የተሰበረበት ቀን ትዝ አይለኝም። በቃ ማርያማዊት የምትባል እህት የለችኝም ብል ፍቅር እስከሚይዛት ልክ እንዳሰቃየችኝ እሷንም ለማሰቃየት መጠባበቅ ጀመርኩ። ታዲያ ቀኑ የደረሰ አይመስልህም?
ኧረ ደርሷል። እንደውም ቀኑ ላይ ነው የቆምነው።
እኔ ኪሩቤል ወድጄው አይደለም፣ እንደ ኪሩቤል አይነት ወንድ አይመቸኝም። ሳሚና ህዝቅኤል ማለት እኮ ልክ እንዳንተ።
And the land is dark and the moon is the only light we'll see.
Hi ኪሩ፣
Hi ማርዬ።
ዛሬ እኮ እናት መጣ።
አይመስለኝም።
እናትና ማንም የለም። ደግሞ ኬክ ጋግሬ እጠብቅሃለሁ። ጎበዝ ነኝ አይደል?
ምንም አትይም።
አሁን ደግሞ የሆነ ነገር ላሳየህ። ከዚህ ውስጥ የምትፈልገውን ሸክላ ምረጥ።
ሸክላ፣ ይሄ ሸክላ ነው። Okay። እኛ ቤት ግን ሸክላ የሚባለው ሸክላ ድስት ብቻ ነው።
ማርያማዊት። አቤት ዮርሲ፣ ራሴን ስላመመኝ የራስ ምታት መድኃኒት ትገዢኛለሽ? እሺ፣ እኔ እስከምመጣ እዛ ጋ ቁጭ ብለህ ጠብቀኝ።
አኮረፍከኝ እንዴ?
አይ።
እኔ እኮ እንደዚህ የምለፋው ጥሩ ሰው መስለኸኝ ነበር። በዛ ላይ ፍቅረኛ እህት መሆኔን አትርሳ። ሌላው ደግሞ ስልኬን አንሳ።
Hello፣ ቆየሽ እኮ። እሺ።
ቆይ ለምን አንስተህ አታዋራት?
እሷን ማውራት አልፈልግም።
አንስተህ ግን ብታዋራት የተሻለ ይመስለኛል።
ቀኑ ክፍት ብሎኛል። ቤት አንገናኝ እያልኳት ነው ቤት የቀጠረች።
ኪሩቤል፣ ለአንተ የተላከ ነው።
አቤት። Hello፣
Hi ኪሮ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው?
ከስራ ቶሎ ፊልም ትጋብዘኛለህ?
ደስ ይለኛል።
እሺ bye።
ኪሮቤል፣ ለምን እንደምትሸሸኝ አልገባኝም። የያዝከው መንገድ የሚያዋጣ አይመስለኝም። ወደ ማታ አግኝቼ ላዋራ እፈልጋለሁ። አስብበት።
ምንድን ነው የምትፈልገው? በሰላም ነው ቢዝነስ ያስፈልግ?
Don't know the right words to say.
ምን ነው ትቸኩላለህ?
I'm not magic.
ሰዓቱም ገና ነው። አንተ ሌላ ነገር አታዝም?
አይ።
Don't hold the world in my hands. Wish I could fly through the air
የደበረህ ትመስላለህ።
ጭስ ብዙም አልወድም።
like a hero.
እሷን ነገር ታጠፊያት።
But I'm just someone who loves you.
ለአንተ ሲባል ምንም ነገር ይጠፋል።
That's all I am. Wish I could take you away to a palace, make you the queen of the land. All the riches and gold, I don't have them. I'm just someone who loves you. That's all I am.
Hello ማር፣ ምን ሆነሻል?
Love that is pure and sacred. I have all
ያ የምታጫውተኝ ጨዋታ ደግሞ በጣም ናፍቆኛል።
ስራ እየበዛብኝ እኮ ለዛ ነው።
ራስህን ጠብቅሽ።
እኔም በጣም ነው የምወድሽ የእኔ ቆንጆ።
So I'll cherish the moment I saw you.
ደህና እደሪ።
I might not get much more than that. But if you look in my heart, you'll find that I'm someone who loves you. That's what I am. Do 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 do.
ኤሊ ዛሬማ መሸ ደግሞ።
ቆየሽ እኮ።
እንዴት ደወልሽ?
እኔ እንጃ ቅፍፍ ብሎኝ ነው።
እኔ ደግሞ ዛሬ በጣም ደስ ብሎኛል።
እሺ እኔም ያንቺን ደስታ ነው የምፈልገው።
ስለዚህ አልመጣም።
ግን ራስሽን ጠብቂሽ።
Okay፣ ራሴን በደንብ እጠብቃለሁ። ችግር የለውም።
እሺ፣ ደህና ነሽ?
ማን ነው?
እኔ ነኝ ማማ።
ወይ ቤት ጉዴ! በሩንም ሳልዘጋው ነው ያደርኩት። ማርጌ እንዴት አደርሽ? እንዴት አደርሽ? ቆንጆ ምነው በዚህ ሰዓት በደህና?
በደህና ነው። ኪሩን ፈልጌው ነበር።
ቁጭ በይ ቁጭ በይ እስኪ። ኪሩ አንቺ ጋር አልደወለም እንዴ?
አልደወለም። ቤት አላደረም እንዴ?
ለስራ ወጣ ሳልል አልቀርም ብሎኝ ነበር።
እናት የት ነው ያለነው?
ግራንድ ዮርዳኖስ ሆቴል ነው ያለነው። ይቅርታ፣ መውጫ በዚህ ነው።
Hello ማር፣
በሰላም ነው?
ይቅርታ ማርዬ ስላልደወልኩ።
ከስራ ስትወጣ ደውልልኝ።
እሺ።
ለነገሩ ስራ ይበዛበት እንጂ ከእኔና ከእርሶ ውጭ የት ሄዳል ብለው ነው።
እሱ እውነትሽን ነው። እግዚአብሔር ይጠብቀው።
ምንም አይነት ነገር እኮ አላስታውስም።
ባካፉ
ከምሬ ነው። ሱሪ የራሱ መሬት ላይ ወድቆ ነው።
ቆይ ምን አባቱ ሊሰራ ወልቆ ነው? እሺ መጨረሻ ትዝ የሚልህ ምንድን ነው?
ከዮርሳቤል ጋር ፋንታ እየጠጣሁ ነበር።
እና ምን ታምታታለህ? ከእሷ ጋር ነው ያደርገው።
አንተ የማር እህት እኮ ናት። እንዴት አድርጌ ነው እኔ ከእሷ ጋር ማለት ደግሞ ማር በሳምኩበት ከንፈር ማንንም አለ።
የሆነ ነገርማ አድርጋሻለች።
ኤርሚ እንዳለ ያለውን ነገር በሙሉ ለማር ንገራት።
አትቸኩይ ጀለሴ። ታይታኒክም ዙሩ ሲፈጥን ነው ሰምቶ የቀረው።
ኤርሚያስ መጣች፣ አናግራት።
አንተ ተቀመጥ፣ እኔ አናግራታለሁ።
ኤርሚያስ ሂጅ ላናግራት ነኝ።
አርፈህ ተቀመጥ፣ እኔ አናግራታለሁ። ጭራሽ እኮ አካሄዱን አልቻልክበትም፣ እየበጠበጥክ ነው።
ከዚህ በኋላ ከኔ ትዕዛዝ ውጪ ከሆንክ አደጋ ውስጥ ነህ። ያንተ መንቀባረርና መወጣጠር የትም አያደርስህም። ይልቅ ለምስኪኗ ፍቅረኛህ እዘንላት። ዮርሳቤል።
እኔ እና እሷ አይደለን?
I like to move it, move it. I like to move it, move it. I like to move it, move it. You like to move it. All girls all over the world. Original King Julian for the girls, man. I love my old girls. I love to move their body. When you move your body, you know move it nice and sweet and sassy. All right? Woman, you cute, and you don't need no makeup. Original cute body makeup on body on you cute.
Hi ኪሩ፣ ምን ሆነህ ነው?
ምንም አልኩ።
ድምፅህ ምን ሆኖ ነው?
አይ ምንም። ለትንሽ ጊዜ ብቻዬን እንደሆን ትፈቅጂልኛለሽ?
ለምን? ምንድን ነው ያልከኝ?
ብቻዬን መሆን እፈልጋለሁ።
ምን ሆነሻል?
ኪሩ ለብቻዬ ነው ፈልገዋል።
በቃ
እሺ፣ አሁን እደውልለታለሁ። ስልክሽን ስጪኝ።
አንሳዋ።
ምን ቀረሽ?
አንተ እህቴ ምን አድርጊ ነው የምትላት?
እንደው በፈጠረሽ አምላክ ልለምንሽ ተይን በቃ።
ስማ፣ እህቴ ማንንም መርጣ መያዝ የምትችል ሴት ናት። የማንም ልቃሚ መጫወቻ አይደለችም።
ዮርሲ አትስደቢ።
ኧረ ስለ እግዚአብሔር ብለሽ ተይን።
እግዚአብሔር የስራህን ይስጥህ።
ቁስል ሳይነኩት
አንቺ እኮ ነሽ እያለቀሽ ልብሽን የምታስቀምጪው። ቢሄድ እሱ ነው የሚጎዳው። አንቺ ምን ትሆኛለሽ?
እኔም እጎዳለሁ ዮርሲ።
ሳያክም ያድነኝ እህትነት ማለት ይሄ ነው ሚስጥሩ፣ በቀኝ እያነሱ
ሁለተኛ ልስጥህ ኪሪ።
በቃ
በግራ
ከመቼ ወዲህ ነው ደግሞ እኔ ቡና በቃኝ ማለት የጀመርከው? ቆይ ምን ሆነሃል?
ምንም አልሆንኩም።
አሁን ከኔ ከእናትህ መደበቅ የሚያዋጣ ነገር ነው? ይልቅ ንገረኝ፣ ከማርዬ ጋር ተጣላችሁ እንዴ?
አልተጣላንም።
ታዲያ ምን እንደዚህ የሚያስጨንቅ ጉድ መጣ?
እንደ ዛሬ ደስ ብሎኝ አያውቅም።
አስደሳች
ቦታው ራሱ እኮ የሆነ ጉድ አለው።
ሲያሻው የሚያሰጥም ሲያሻው ከዳር ገፊ ፍቅርን ተረዳሽው አሁንስ እንዴት ነው? በኪሩቤል ፈረስ ስንጋልብ ያየነው በምድር ስንኖር ሁሉም ለራሱ ነው።
ምን ጉድ ነው?
ጅማሬ ሲያምር በፍቅርህ በረከት ጠግቤ ሳልጨርስ የውስጤን መደሰት ምነው ተለየኸኝ ፍቅርህን ተክተህ አቃተኝ አልቻልኩም ተንገላታሁ።
እንዴት አመሻችሁ? ምንድን ነው?
ከመሸ ደውለሽለት ነበር?
አያነሳውም።
ያስቀየምሽውስ ነገር አለ?
ማን ነው? ኪሩቤል ነው? ምን ነካው? ደህና ልጅ ነበር።
ኪሮ አሁንም ደህና ልጅ ነው። የሆነ ነገር አስነክተውብኝ ነው።
የሚሻለው ነገሮችን በብልጠት ማለት
ኤርሚያስ፣ እኔ ከአሁን በኋላ እችን ልጅ ማግኘት አልፈልግም። ማርን ማግኛት እየመሰለኝ ይበልጥ እየጎዳሁ ነው። ይሄ ደግሞ ራስ ወዳድነት ነው። እንደውም የሚታየኝ አንድ አማራጭ ነው።
ምንድን ነው እሱ?
መቼም የማላገኘውን ፍቅር ስለነጠቀችኝ፣ ሕሊናዬን ስላቆሸሸችው፣ በዛ ላይ ደግሞ በገዛ እህቷ ላይ በደል እየፈጸመች ስለሆነ እገላታለሁ።
ምንድን ነው የምታወራው? ፋራ ነህ እንዴ?
በዛ ላይ ደግሞ ማርን ታሳዝናለች።
ለማራማዊት ካሰብክ ትዕግስት ይኑር። ለምትወደው ሰው ከዚህ በላይ መስዋዕትነት ይከፈላል። መግደል መፍትሄ አይሆንም።
ኤርሚያስ፣ በቃ ሁሉም ነገር ከአቅሜ በላይ ሆነ።
ይልቅ ጥሩ ምክር ልምከርህ፣ ከአንተ የምትፈልገውን እስክታገኝ ድረስ አስጨርሳት። እመነኝ።
ወይ ኤርሚያስ፣
ከዛ በኋላ ዞር ብለህ አታይ።
አልችልም።
ለማራማዊት ካሰብክ የምትጠቅማት በዚህ መንገድ ብቻ።
ያህል መጨቃጨቅ አልነበረብንም። አንድ ጥያቄ ልጠይቅ። ማራማየትም ሺህ ጊዜ ትረዳ፣ ሺህ ጊዜ ትመን፣ አንተም ህሊና ይንጻ። ግን በልጅቷ እልኸኝነትና ጭካኔ ያቺን ምስኪን አንቃ ማትገላት ይመስልሃል? ልጅቷ እኮ ጭራቅ ናት።
ተመስገን አምላኬ ተመስገን። ምን ይሳናል?
ስለ ዛሬ ፕሮግራም ስትነግረው ምን አለ?
በስንት መከራ ቀበጣጥሬ ሰላብጄ ከ4 ቀን በላይ ማየት አትፈልግም ብዬ ያሳመንኩት፣ ግን ከ4 ቀን በላይ አትፈልግማ።
ምን ነው ተጨናነክ እንዴ?
ኧረ ተጨናነኩ። እሷም በቂዋ ነው፣ እሱም ደግሞ ያሳዝናል። ትተናቸው ስለ ራሳችን ማሰብ አለብን ብዬ
እኔ እኮ በጣም ደፋር ወንድ አግኝቻለሁ ብዬ ደስ ብሎኝ ነበር።
ኧረ እባክህ
አይደል እንዴ?
ሞክሬ ያቃተኝ ነገር መፍራት ነው።
ስመለስ እደውልልሃለሁ። ብር አስቀምጬልሃለሁ።
ስንጋልብ ያየነው በምድር ስንኖር ሁሉም ለራሱ ነው።
ጅማሬ ሲያምር በፍቅርህ በረከት ጠግቤ ሳልጨርስ የውስጤን መደሰት ምነው ተለየኸኝ ፍቅርህን ተክተ አቃተኝ አልቻልኩም ተንገላታሁ።
Hello፣
ዮርሲ የት ነሽ?
ሩቅ ቦታ ነኝ። ምን ፈለግሽ?
ጨንቆኝ ነው። ኪሩ ስልኩ አይሰራም። የምር ጠልቶኝ ነው እንዴ?
አይ ስለሚወድሽ ነው እንደዚህ የሚያደርገው። የአንቺ ልጅ ምን ሆነሻል? አይገባሽም እንዴ?
ኪሩ አይጠላኝም።
አይ እንግዲህ አትነፋረቂብኝ። እሱም ይህን ልብሽ አይቶ ነው እንደዚህ የሚጫወተው።
ዮርሲ ወደዋለሁ እኮ።
በይ በይ፣ አንቺ ችግር አለብሽ።
ማርዬም በጣም እንደምወዳት ታውቂያለሽ አይደል?
ኧረ እባክህ እንዴት አወቅክ እኔ ከእሷ በላይ እንደማልወድ?
እንደው የዚች የኤልሳቤል ነገር ምን ይሻላል ትያለሽ ሰኒ?
መኩዬ እኔ ምን አባቴ ነው እኔ ግራ ገባኝ።
ወይኔ ልጄ፣ ወይኔ ልጄ፣ ምንድን ነው እማዬ? ምንድን ነው? ምን ሆንሽ? ምንድን ነው በሞትኩት? ምን አድርጌ ነው? እሺ ምን
አንቺ በትክክል እህቷ ነሽ?
ያ ለምን ጠየከኝ?
በገዛ እህትሽ ላይ ይህን ሁሉ በደል መፈጸም አይከብድም?
ሊከብድ ይችላል፣ ግን አንድ ይሆናል።
ምን ነው እማዬ?
እማ እናንተ ጋር ልተኛ?
ወይዬ
እሺ።
ማር ግን ከገዛ እህቷ ጋር እንደምቀብጥ ብታውቅ ምን ትለኛለች?
ምን ትላለች? ግፋ ቢል ለሳምንት ብትነፋረቅ ነው። ከዛ ትረሳዋለች። ዋይን ልቅዳልህ?
አልፈልግም።
ወይኑ ይቀራል። እሺ room መግባት እንችላለን።
እዚሁ መሆን ይሻለኛል።
ይህን ገላ ማለፍ ትችላለህ?
እስቲ አንተን እንኳን ልጠይቅህ፣ ኪሩ ምን ሆኗል?
አረ ምንም አልሆነም።
አስጠላሁት ወይስ ሌላ ፍቅር ጀመረ?
ኪሩቤል እንደዚህ አይነት ሰው አይደለም። ምናልባት ችግሩ ከአንቺ እንዳይሆን።
እኔ ምን አደረግኩት? የነገረ ነገር አለ?
አረ የለም፣ ያው ኪሩቤል መጥፎ ባህሪ ስለሌለበት ብዬ ነው።
እኔ ምንም ያጠፋሁት ነገር የለም። ከነገረ ግን ንገረኝ፣ ይቅርታ ልጠይቀው።
እኔንም አያዋራኝ፣ ካዋራኝ ግን እሞክራለሁ።
ከዚህ በኋላ የምታደርጋቸው ነገሮች ሁሉ ለእኔ አማክረህ ቢሆን ደስ ይለኛል። ለፍቅረኛ የምታስብ ከሆነ እኔ አድርግ ያልኩህን ነገር ሁሉ ማድረግ አለብህ። አለበለዚያ የሁለታችሁን መገናኘት ጥያቄ ውስጥ ይገባል።
ከ4 ቀን በኋላ እንደማንገናኝ ነበር የማውቀው።
ኪሮቤል፣ ቀኑም ሊጨምርም ሊቀንስም ይችላል። ጨርሻለሁ።
ቆይ ምን ብላኝ ነበር? ከነጭራሹ ልጅቷ ሌላ ነገር እየቀበጣጠረች ነው። እኔ ከዚህ በላይ መታገስ አልችልም።
ኪሮ ስንት ነገር ተነጋግረን እንደገና ቁልቁል።
በቃ
3 ቀን ብቻ ጠብቀኝ።
ፎቶዎቹን እጃችን ላይ የምናስገባበትን ዘዴ እየፈለጉ።
ኤርሚያስ አይደለም 3 ቀን 3 ሰከንድ አልታገስም።
አትቸኩል ኪሩ። የኔ ቆንጆ መጣሽ እንዴ?
አዎ መጥቻለሁ።
ምን ነው ታዲያ መምጣትሽን ሳትነግሪኝ?
ግዴታ ነበር።
በናፍቆት እስክሞት ነው የምጠብቂኝ?
መኪና ሳቆም መልሼ ልደውልልህ።
ባንኝ ይባላል። ልትፎርግተኛ አስባለች። አይገርምም? አልፋታትም።
በቃ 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 ይመጣልሻል፣ ይመጣልሻል፣ ይመጣልሻል።
ዮሲ ኪሩን አታመጭልኝም አንቺ።
አንድ ድሃ መናጤ ሄደ መጣ ምን ይሰራል?
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ወይዘሮ ሰናይት፣ ደጋግሜ እንደተናገርኩት ከተቻለ እንዳትጨነቂ፣ ካልተቻለ ግን መድኃኒቱን ቶሎ እንዲሰጧት አልነበር?
አቤት ዶክተር። ዶክተር መድኃኒቱን እኮ አጥተነው ነው።
መድኃኒቱ እኮ አይደለም እዚህ ውጭ ሀገር ራሱ በስንት መከራ እንዳገኘ ነው እያወቁ።
አውቃለሁ።
ለማንኛውም እዚህ ትቆያለሽ።
አንተ ገገማ ነህ እንዴ? ለምን አተዋትም ግን?
ገገማ ነኝ። ፋራ እኮ ነው ያደረገች። እደውላለሁ ብለሽ ዘጋሽ።
በሰላም ነው የፈለግከኝ?
ሌላ ነገር እንዳታስብ። አንድ ነገር ልንገርሽ፣ እኔም ከአንቺ የባስኩ እርኩስ አውሬ ነኝ። እሺ?
አንተማ ወሬ ብቻ ነህ ፋራ።
ምን አለች? ቆይ እሷንም አጥቼ ከጓደኛዬ መለያየቴ ነው። ወይኔ ኤርሚያስ።
ልናናግር እንችላለን።
ምንድን ነው የምታናግሩት?
እማዬ የማርዬ ቤተሰቦች ናቸው። አንዴ
በልና መወዳት ልጄ እንደዚህ ተጎድታ ማየት አልፈልግም።
እሷ ብቻ አይደለችም፣ እኔም ጭምር።
ኪሩቤል ቀልድ አይደለም የያዝነው። ምን እንዲደረግልህ ትፈልጋለህ? ሀብት ነው? ንብረት ነው? ቤት ነው? ምንድን?
ምንም አልፈልግም። በቃ
አሃ አንድ አለችኝ የምላት ልጄ ለሆስፒታል አልጋ ተዳርጋ ከጥቅም ውጪ ሁና ማየት ነው የምትፈልገው?
ማርዬ ምን ሆነች? ስለ እግዚአብሔር ብላችሁ ንገሩኝ። ማርዬ ምን ሆናለች?
እኛ እኮ ትልቅ ሰዎች ነን። ትቀልብናለህ እንዴ? ጭራሽ ልታምታታን ትሞክራለህ
እኮ።
ዝም በል።
ማርዬ ያለችበት ቦታ ሄጄ ማየት ይችላል።
ዶክተሮቹ እስኪፈቅዱ ድረስ ማየት አትችልም።
Hello።
ማሬት ነው የተኛችው?
ልጠይቃት ባልሆነ መታመሟን ማን ነገረ?
አዎ። ሌላ ነገር አትቀበጣጥሪ። የት ነው የተኛችው?
Okay፣ እቤት ናና እነግርሃለሁ።
አልመጣም።
ኪሮቤል፣ እቤት ናና እነግርሃለሁ። የተኛችበት ቦታ በስልክ ለመናገር አይመችም። ስለዚህ ና።
እሺ መጣሁ።
ጌጤ ጌጤ፣ ነይ።
አቤት። ሂጂና አክስትሽ ጋር ደሪ።
ምን ነው? ምን አጠፋው?
ተናገርኩ። ለማንም ሰው ሳትናገር የአክስትሽ ጋር ደሪ። ብር መኝታ ቤት አለሽ።
ግን እሺ ማርዬ ታማ እኔ
ሂጂ ውጪ። ስታስጠላ ማር ያሳጣሽ። ውጪ።
አቤት።
ማርታማ ሆስፒታል ገብታለች። የታመመችው ደግሞ በእኔ ምክንያት ነው። ያቺ ሰይጣን የት እንደተኛች ለመናገር ቤት ድረስ ነበር። ስማ ኤርሚያስ፣ ከዚህ በኋላ ስላለው ነገር ምንም አያገባ።
ምንም አያገባም። ደስ ያለን ማድረግ ትችላለህ።
ምን ፈለግ?
በእናትህ ላግኝሽና አንድ ነገር ላዋራሽ።
ያ ስማኝ፣ ከዚህ በፊት ከኔ ጋር ያገናኘ አምላክ እያመሰገንክ ኑር። ከአሁን በኋላ እንዳትደውል።
ማሬት ነው ያለችው።
ተረጋጋ። መጀመሪያ ወይን እንጠጣለን፣ ከዛ ይቅርታዬን ትቀበላለህ።
እግዚአብሔር ይቅር ይበልሽ። እኔ አንቺን የይቅርታ ፕሮግራም ለመታደም አይደለም የመጣሁት። ማሬት ነች።
Okay ተረጋጋ። ገና ብዙ የምነግርህ ነገር አለ። አእምሯችን ነፃ እንዲሆን እንደነስ።
እየቀለድሽ ነው?
No፣ አልቀለድኩም። አምሮኛል። አምሮኝ ካላደረኩ ደግሞ ለጥሩ አይደለም።
ለምን?
አርግሻለሁ።
አንቺ አክስት እኮ ነው መሆን የነበረብሽ።
አሁን ጨዋታው አብቅቷል። ስለ ልጃችን ነው ማሰብ ያለብን።
የልጅ አባት ልታደርጊኝ ግን ምን አይነት እብድ ነሽ ግን? እማ አንድ ነገር ላስቸግርሽ ነው።
ምንድን ነው ኪሩ?
አንቺም ሳትሳቀቂ እኔም ሳልሳቀቅ አብረሽ መኖር እፈልጋለሁ።
ታዲያ ማን ከለከለ?
ማንም ህሊናዬን የሚቆረቆረኝ አንድ ነገር አለ። የግድ አንድ ነገር ማድረግ አለብኝ።
ምንድን ነው የምታወራው ኪሩዬ? ምንም እኮ አልገባኝም። ወይ
ለትንሽ ጊዜ ብቻሽን ልተውሽ እችላለሁ።
ወይ አግብተህ ዓለሜን ብታሳየኝ የሚከፋ ይመስል ነው ኪሩዬ? ደስ ይለኛል።
ማ ምን አማረሽ? ምን ላምጣልሽ? አልፈልግም ልጄ በእኔ ሞት እንደው አፈር ስሆን ወይዬ
ኪሩ ናፈቀኝ።
አንቺ በደንብ ዳኝ እንጂ ልጄ እባክሽ አታልቅሽብኝ። አብረን እንፈልገዋለን፣ ደግሞ እናገኘዋለን። ማር በእኔ ሞት አታልቅሽ፣ አፈር ስበላው እርስ በላይ ልጅ።
ኪሩን አድርጌ ነው ግን
እኔ ነኝ ባለጌው፣ እኔ ነኝ። አንቺ ምንም አላጠፋሽም። ይቅርታ የኔ ቆንጆ። መረጃ ለመስጠት
እንቀበላለን።
ዮርሳቤል መኮንን ስለተባለችው ቤቷ ተገላ ስለተገኘችው ልጅ ወሳኝ መረጃ ነገር
መጀመር ትችላለህ።
እኔ ነኝ የገደልኳት።
ከየት ስትመጪ ነው ያየሽው?
አክስቴ ስትቆይብኝ ጊዜ ወደ ቤት እየተመለስኩ እያለ ነው።
ብታዩ ትለየዋለሽ?
አዎ እለየዋለሁ።
ይሄ ነው።
ዮርሲ፣ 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 ጓደኛዬን በአንቺ ፍቅር የቀየርኩ እርኩስ አውሬ መሆኔንና ፍርሃት ቆርጫጭሜ እንደበላሁት ላሳይሽ መጥቻ። ዮርሲ፣ ዮር
እንዳትሳሳች ዮርሲ። እሺ
ኪሮቤል የጀመረውን ልጨርሰው አይደል የመጣኸው?
አይደለም፣ እኔ ላዋራሽ ነው የመጣሁት።
እናንተ ወንዶች ስለምትክዱኝ ነው እንደዚህ ጨካኝ ሆኜ የቀረሁት።
ዮርሲ፣ አንተ እኮ ከሌሎቹ ትሻላለህ አላልሽኝም? አዎ ዮርሲ፣ ዮርሲ፣
ከሌሎች ስለምትለይ በስለት አደርግልሃለሁ።
ዮርሲ እንዳትሳሳች። እሺ እሺ ዮርሲ፣ ዮርሲ፣ ዮርሲ።
ይሄማ የማርዬ ጓደኛ ነው። ይሄ አይደለም።
እንዴ አንተ ሰው በሌለበት ሰው ቤት ምን ትሰራለህ?
ይሄ ነው።
እርግጠኛ ነሽ?
አዎ።
ኤርሚያስ ክፍሌ፣ ኤርሚያስ ክፍሌ ጠያቂ ቤተሰብ መጥተዋል።
ይገርማል። ከስዊድን የሚመጣ ባል እንዳለሽ ባምን ኖሮ አንቺንም ፍቅሬንም አጥቼ ነበር።
የምን ባል? ስለምንድን ነው የምታወራው?
ተይው፣ አሁን ሁሉም ነገር ለመመለስ ሄደ።
የጀርባዬ ቁስል ሳይነኩት የሚያመኝ ባንቺ በኩል መጣ ሳያክም ያድነኝ እህትነት ማለት ይሄ ነው ሚስጥሩ፣ በቀኝ እያነሱ በግራ መቅበሩ።